ስናገር አንድ እናት አረ መምህርዬ የቄስ ሚስት ነኝ፣ ግን የእስላም ጾም እየጾምኩ ነው፣ ምን ይሻለኛል አሉኝ። የቄስ ሚስት ናቸው። የቄስ ሚስት ሆነው? አዎ። ለምን? እኔ እንጃ ስትናገር ሰምቼህ ነው አሉኝ። የእስላም ጾም እኔ እኮ ለጎረቤቴ ብዬ የማደርገው መስሎኝ ነው፣ እሷ ስትጾም ደስ እንዲላት ብዬ ነው። የቄስ ሚስት ሆኖ አይደረግም። መሐመድ ምን ሆነ ብለው ወይም ደግሞ አላህ ምን ሆነ ብለው የሌላ እምነት ጾም እኮ የሌላ እምነት ነው፣ የእነሱ ነው። በቃ እግዚአብሔር በራሳችን የሰጠን የራሳችን ጾም አለን። እሱን በስርዓት ይጾሙ ስላቸው ጊዜ አንድ ቀን የእኛን ጾም ጾም አላውቅም አሉ። እጀምረዋለሁ በሳምንቱ ቄሱ ከቤቱ ልቅ ካሉልኝ ወተቴን እጠጣለሁ፣ ስጋዬን እበላለሁ፣ እንቁላሌን ጥብስ አድርጌ ነው የምበላው። የቄስ ሚስት ሆነው በኋላ እንግዲህ ሌላ ታሪክ ነው የምነግራችሁ። ከዛ ታዲያ የኔ እናት ይሄ ምን ይመስሎታል አልኳቸው። እኔ እንጃ ልጄ እንዳስተማር ትምህርት ለካ ያዳምጣሉ አንዳንድ ጊዜ እንዳስተማርከው ይሄ ሰውዬ እንግዲህ ቄሱ ነው ይሄ ሰውዬ የሚሉት በመስተፋቅር አግብቶኝ ይሆን እንዴ አሉ። ወይ መልሱን አገኙት። ይሆናል ሞክሩ አልኳቸው። ከዛ እየሰገዱ እየጸለዩ እየጸለዩ ቄሱ አንዳንድ ቀን ይመጣሉ። አዴ በስተርጅና ስግደት ወጣት ሆነሽ ያላመጣሽውን ደስ ሲል ጥሩ ነው ነይ እስቲ እያሉ መስቀላቸውን ያሳልማሉ። ቄሱ ጥሩ ሰው ናቸው። ቄሱ በጣም መልካም ሰው ናቸው። ግን የዛሬ 40 ዓመት ሚስታቸውን ያገቡት በመስተፋቅር ነበር። ከዛ ታዲያ የእስላም ጾሙ መጾም ምን አመጣው አትሉ? እኚህ እናት ምንም እንኳን የኦርቶዶክስ ቤተሰብ ቢሆኑም እናትየዋ በቤተሰባቸው ሻህ አንበሶ የሚባል ዛር ይመለክ ነበር። እንግዲህ ያ ሻህ አንበሶ የሚባለው መንፈስ አብሮ ተከትሏቸው ነው የመጣው። ግን የቄሱ መስቀል አላስጣለ፣ የቄሱ ጸሎት አላስጣለ። ለምን ሲባል በህይወት በተግባር የሚኖር ህይወት አልነበረም። እዛ ቤት ውስጥ ሌላ ነበረ። ዝም ብሎ ለደሞዝ ነው የሚኖረው ማለት ነው። አስቡት፣ የኦርቶዶክስን ጾም አንድ ቀን ጾመውት አያውቁም። እንደገና ደግሞ የእስላም ጾምን ደግሞ ይጾማሉ። ትምህርታችንን እያዳመጡ ነው ያሉት እና እንዲህም አይነት አጋጣሚዎች አሉ። ስለዚህ